ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 3 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ የሆነው ጋዜጠኛና መምህር አብይ ይልማ፣ በድምፅ በኩል አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ደግሞ በየዕለቱ የምለቃቸው ቪዲዮዎችም ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። እንዲሁም ይህ ፕሮግራም ለሁሉም ሰው እንዲዳረስም ከፈለጋችሁ ቪዲዮውን like በማድረግ፣ share በማድረግ እንዲሁም ደግሞ comment ን በመስጠት እኔንም አበረታቱኝ። አመሰግናለሁ። ክፍል 3 666። ይህ ማለት ደግሞ ክፋት፣ ክፋት፣ ክፋት። ውድ ቤተሰቦቼ፣ ቀደም ብዬ እንደጠቆምኳችሁ የተለያዩ ሃይማኖታዊ ተቋማት 666ን የሚተረጉሙበትን መንገድ የተለያየ ቢሆንም ትርጓሜያቸው ግን አንድ አይነት ነው ማለት ይቻላል። ከሁሉም መገንዘብ የምንችለው 666 የምድራችን የዘመን ፍጻሜ ሰይጣናዊ ክፋቶች የሚገለጡባቸው ተግባራትና ትንቢቶችን የሚወክል ሰይጣናዊ ቁጥር መሆኑ ነው። ለምን ቁጥር መወከያ ሆነ? ካስቴል ማኑኤል Information Age በሚል ርዕስ በ1996 በጻፉት መጽሐፋቸው ላይ ሲያስረዱ መረጃቸው በኮምፒውተርና መሰል ቴክኖሎጂዎች ጥቅም ላይ መዋል የጀመሩት አሁን ባለንበት የ21ኛው መቶ ክፍለ ዘመን ነው። ይህ ዘመን መከሰት የጀመረው ከኢንዱስትሪው አብዮት በኋላ ፈጣን በሚባል የጊዜ ገደብና ልዩነት ውስጥ ነው። ያ ባህላዊ ኢንዱስትሪ ያመጣውን ኢኮኖሚያዊ ለውጥ በመረጃ ቴክኖሎጂ መደገፍ ስለነበረበት ዓለማችን ወደ ኮምፒውተር ዘመን ወይንም ደግሞ digital age ውስጥ ገባች። ይህ ዘመን የዲጂታል አብዮት ነው የሚባለው። ስቴቨን ኢ ስኮልሄር በ2004 ዓ.ም. በጻፈው Digital Revolution የተሰኘ መጽሐፍ ላይ ይህ የቁጥር አብዮት የተጀመረው ከ1950ዎቹ እስከ 1970ዎቹ ድረስ በነበረበት የጊዜ ገደብ ውስጥ ነው። እንደምናውቀው ወይንም ደግሞ የኦክስፎርድ መዝገበ ቃላት ላይ እንደምናየው digit የሚለው የእንግሊዝኛ ቃል አሃዝ በሚል አቻ የአማርኛ ቃል እንተረጉመዋለን። ዲጂታል የሚለው ቃል ደግሞ ማንኛውም ሞገዳዊ data ሆኖ በዜሮና በአንድ ቁጥር የአደራደር ስልት የሚገለጽ ወይንም የሚተነተን አሃዛዊ የቁጥር ቀመር ነው። ስለዚህ ዲጂታል የሚለውን ቃል በፍጹም ከቁጥሮች ቀመር ነጥለን ለማየት አንችልም። ለምሳሌ የህትመት ማሽኖች offset ና ዲጂታል የሚባሉ አሉ። በባህላዊ የኢንዱስትሪ ዘመን ጥቅም ላይ ሲውሉ የነበሩት offset ወይንም ደግሞ manual ማተሚያ ማሽኖች በሰው እጅና በ plate የሚሰሩ ሲሆን ዲጂታሎች ደግሞ በኮምፒውተር አማካኝነት የሚተገበሩ ናቸው። እንግዲህ ከዚህ አንጻር ካየነው አሁን ላይ ጥቅም ላይ እየዋሉ ያሉት ማናቸውም ለምሳሌ ኮምፒውተር፣ ተንቀሳቃሽ ስልኮች፣ ሮቦቶች፣ ሚዲያዎች፣ ካሜራዎች፣ የባንክ ስርዓት፣ መኪናዎች፣ አውሮፕላኖች፣ ማሽኖችና እጅግ ለቁጥር የሚታክቱ የቴክኖሎጂ ውጤቶች ሁሉ ዲጂታል ማለትም በቁጥር ስርዓት የሚተገበሩ ናቸው። ስለዚህም በዚህ የመጨረሻ ዘመን ላይ በተለይም ሚስጥረኛው የ666 ቡድን በአንድ ጠቅልሎ መግዛት በሚፈልጋት ዓለማችን ላይ ከቁጥር ስርዓት የዘለለ ጥቅም ላይ የሚያውለው ነገር የለም። በተለይ ዓለማችን እንደፈለጉ የሚያሽከረክሩበት አቅማቸው የሆነው የዶላር፣ የዩሮ፣ የፓውንድ በአጠቃላይ የገንዘቡና የፋይናንሱ ስርዓት ሁሉ በቁጥር ስር ነው የሚተዳደረው። እንደውም ከዚህ በኋላ ባሉት ጊዜያት ውስጥ አሁን ያለው ይቀጥልና የሳንቲም ገንዘብ ይቀርና በቁጥር ብቻ የሚተዳደር ወይም ደግሞ Cashless ስርዓት ነው ዓለማችንን የሚመራት። ለምሳሌ በቀላሉ የ ATM ካርዶችን ብቻ ይዘን ሂደን የቁጥር ኮዶችን ብቻ ሰጥተን ጥሬ ገንዘብ ቆጥረን ሳንረከብ ነዳጅ ከማደያ ገዝተን የምንሄድበት ጊዜ ነው ላይ ያለነው። ለዚህ ነው ይህ ዘመን በቁጥር ያውም በ666 ቁጥር የተሰየመው። The Numbered Document የተባለው የራይመንድ አብሊዮ መጽሐፍ ሲያስረዳ ሚስጥረኛው የ666 ቡድን በእርግጥም ሁሉን ነገር በቁጥሮች ቀመር እየቆላለፈ እንደሚገኝ ያረጋግጥልናል። በጥንት ዓለምን በአንድ ጠቅልሎ በገዙባቸው ዘመናት ለምሳሌ በታላቁ እስክንድር ዘመን እንዲሁም በሮማውያኑ ስርወ መንግስታት ዘመናት ውስጥ ልክ ነው ቁጥር ጥቅም ላይ ይውል ነበር። ግን ዓለምን ይመራ የነበረው እንደ ገንዘብ፣ እንደ ዩሮ፣ ፓውንድ ያሉ ቁጥሮች አልነበሩም። በሰይፍ፣ በጎራዴ፣ በጦረኛ የሰው ኃይል ነበር ዓለምን ጠቅልለው የሚገዙት። የዚያኔም ለምሳሌ እነ ታላቁ እስክንድር ገንዘብን ወይንም ሀብትን ጥቅም ላይ በእርግጥም አውለዋል። ግን ገንዘብ ቢያጡ እንኳን ጦር ጋሻን ከሰፈር ውስጥ ካለ ቆዳና ብረት ቀጭቃጭ መስራት ይችሉ ነበር። አሁን ላይም በእርግጥም ዓለምን በአንድ ጠቅልለው ለመግዛት የጦር መሳሪያን ይጠቀማሉ። ግን ጦር መሳሪያውን፣ ሚሳኤሉን ራሱን ለመስራት ገንዘቡና የቁጥር ስርዓቱ የግድ ይላል። ለዚህ እኮ ነው ኢትዮጵያችን በከርሰ ምድሯ ውስጥ በቂ አንጡራ ሀብቶች ቢኖራት እንኳን ሚሳኤል መስራት ያልቻለችው። ጥንት ግን ጦር ጋሻ ሰርታ ጠላት መክታለች። ያ የቁጥር ስርዓት አይፈለግማ። ስለዚህ በዚህ ዘመን ዓለምን ለመግዛት የጦር መሳሪያ ከገንዘብ ኃይል በላይና ከጥበብ በላይ ጥቅም አይሰጥም። ለምሳሌ በኤችአይቪ ኤድስ እና በኢቦላ የሰውን የፈጁትን ያህል በጦር መሳሪያ ላይፈጁት ይችሉ ነበር። አሁን ላይ ለምሳሌ በኬሚካላዊ የቁጥር ቀመር የሚመሩት መድኃኒቶች ሚሊዮን ሕፃናትን እንዳይወለዱ አስችሏቸዋል። ከ1 እስከ 7 ያሉ ቁጥሮች በመንፈሳዊ ዓለም ከተለያዩ ሃይማኖታዊና ሃይማኖታዊ ካልሆኑ ትንተናዎች መሰረት ስንመለከት የ666 በዋነኝነት አውሬ በሚባል ስያሜ ይወከላል። ይኸውም የፖለቲካ ስርዓት ፍጹም ቅዱስ በሆነው በአምላክ ፊት ሲታይ በከፍተኛ ሁኔታ እንከን ያለበት፣ ጎደሎ የሆነ፣ የቅድስና ሳይሆን የክፋት፣ ሰብአዊነት ሳይሆን አውሬያዊነት ማንነት ያለው መሆኑን የሚያመለክት ነው። እንደ ሰው መልክና ቁመና ያላቸው ሰዎች ሆነው በልባቸው ተንኮልና ጨካኝነት ግን እንደ ጅብ እንደ አውሬ የጨከነ ነው። የሰው ልጅ በጅምላ የጦር መሳሪያ የሚፈጅ የፖለቲካ ባህሪው እንደ ሰብአዊ ፍጥረት ሳይሆን እንደ አውሬ መሆኑን እናስተውላለን። ታዲያ ይህም ሙሉ ሰው ከመሆን ይልቅ ጎደሎነት ነው። ለዚህም 666 የጎደሎነት መገለጫ ነው። ለዚህ በሚረዳን መልኩ በኤኤስኦ የተሰኘ ተቋም ባሳተመው መዝገበ ቃላት ላይ ከ1 እስከ 7 ያሉ ቁጥሮች በመንፈሳዊ ዓለም ያላቸውን ትርጓሜዎች ያሳየናል። 1 ቁጥር የፈጣሪን የአምላክ ሰማይ ወምድርን አንዳዊነት ወይንም ደግሞ አህዳዊነትን ያሳያል። 2 ቁጥር የሁለት አካላት ለምሳሌ የአዳምና የሔዋንን፣ የጨለማና የብርሃንን፣ የነጭና የጥቁርን፣ የሰማይና የምድርን፣ የአሮጌውንና የአዲሱን ኪዳን እንደሚያያይዙ አይነት ጥምርታዎችን ያመለክትልናል። 3 ቁጥር ልክ እንደ 7 ቁጥር የመንፈሳዊን ዓለም ምሉዕነት ወይንም ደግሞ completeness ያመለክተናል። በመንፈሳዊ ዓለም 3፣ 7፣ 10፣ 12 ፍጹማዊነት ያላቸው ቁጥሮች ናቸው። ለምሳሌ በክርስትና የአንዱ የእግዚአብሔር ሶስትነትን አብ፣ ወልድ፣ መንፈስ ቅዱስን እና የክርስቶስን ሶስት የሞትና ትንሣኤ ቀናት፣ የጴጥሮስ ዶሮ ሳይጮህ ሶስት ጊዜ መካድ በዚህ መንፈሳዊ የሶስት ቁጥር ባህሪ ውስጥ ይታያል። በእስልምናም እንዲሁ ለምሳሌ በኡድ ሰዓት ሶስት ጊዜ እጅና አፍንጫን ፊትና እግርን መታጠብ የሶስት ቁጥርን መንፈሳዊነት ይነግረናል። 4 ቁጥር ዓለም በሚፈጠርበት ሰዓት ጨረቃ፣ ከዋክብት፣ ፀሐያችንና የመሳሰሉት ግዑዛን አካላት የተፈጠሩት በአራተኛው ቀን ከመሆኑ መነሻነት ስናይ አራት ቁጥር መለያየነት ባህሪ አላት። ለምሳሌ ብርሃንና ጨለማ የተለያዩት በአራተኛው ቀን፣ ከአስርቱ ትእዛዛት አራተኛው ሰንበትን አክብሩ የሚለው መለያ ትእዛዝ መሆኑን እናያለን። ከዚህ አንጻር አራት ቁጥር የጊዜያትና የሁኔታዎች መለያ ሆና ትቀርባለች። በዘፍጥረት የሙሴ መጽሐፍ ላይ ሁለተኛው ምዕራፍ ላይም ስናይ ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር፣ ከዚያም ለአራት ክፍል ይከፈል ነበር ይለዋል። እዚህም ጋር መለያ ሆኖ አራት ቁጥር ተቀምጧል። አራቱ አቅጣጫዎች ሰሜን፣ ደቡብ፣ ምስራቅና ምዕራብ የዚህ የአራት አቅጣጫ ቁጥር መለያነትን ያመለክታሉ። አራት ማዕዘን በሚለውም ላይ አራት መታጠፊያ መለያ ቦታዎችንም ያመለክታል። አምስት ቁጥር ይህ ደግሞ በመንፈሳዊ ዓለም በተለይ በክርስትና እምነት ውስጥ የአምላክ ክብር የሚገለጥበት መልካምነቱና ለሰው ልጅ ያለውን በጎነትን ያሳያል። ለምሳሌ አምስት ዓሣን ለ5,000 ሰው የመገበ አምላካዊ ጥበብ ስቅለት ከሳምንቱ አምስተኛው ቀን ላይ መሆኑን ማስተዋል እንችላለን። እንግዲህ ውድ ቤተሰቦቼ ከ1 እስከ 5 ያሉ ቁጥሮች በመንፈሳዊ ዓለም ምን አይነት ትርጓሜ እንዳላቸው አሳይቻችኋለሁ። አሁን ለዚህ ለ666 ጉዳይ በጣም የሚያስፈልጉንን 6 እና 7 ቁጥሮችን ነው ቀጥዬ የማሳያችሁ። JW የሚሰኘው ተቋም Numerology በተሰኘ መጽሐፉ ላይ ይህንን ያስረዳናል። 7 ቁጥር በጠቀስኩላችሁ መጽሐፍ ውስጥ እንደሚታየው 7 ቁጥር በመንፈሳዊ ዓለም ላይ በአብዛኛው ጊዜ አምላካዊ ሙሉነትና ፍጽምናን፣ ፍጥራዊ እንከን አልባነትን የሚወክል ሆኖ ይወክላል። ደግሞም በመጽሐፍ ቅዱስ ሆነ በቅዱስ ቁርአን ውስጥ 7 ቁጥር ተመሳሳይ መንፈሳዊ ትርጓሜን ትወስዳለች። 7 ቁጥር በእስልምና ሃይማኖት ዘንድ በመጀመሪያ ሱራ ወይንም ምዕራፍ ውስጥ 7 ክፍሎች ወይንም ደግሞ verses ነው ያሉት። ይህ አንዱ የ7 ቁጥር በእስልምና ያላትን አስፈላጊነት የሚያሳይ ነው። ሌላው በሐጂ ሃይማኖታዊ ጉዞ ወቅት ወደ መካ የሚሄድ ተጓዦች በካባው ዙሪያ 7 ጊዜ ነው የሚዞሩት። ካባው ደግሞ በነቢዩላህ ኢብራሂምና በልጁ እስማኤል እንደተገነባ እስልምና ያምናል። እኒህ ተጓዦች በሁለት ቅዱሳን ተራራዎች በሳፉና በማርዋሽ መካከል 7 ጊዜ እየተረማመዱ አሊያም እየሮጡ ይመላለሳሉ። ይህም የአጋርን ተመሳሳይ የመከራ ሩጫ ወቅቶች ለማስታወስ ነው። በዚህ በቅዱስ ቁርአን 18ኛው ምዕራፍ ውስጥ ስለ ሰባቱ ያንቀላፉ ሰዎች ለነቢዩ መሐመድ በቅዱስ ገብርኤል አማካኝነት የተነገረ ምስጢራዊ ታሪክን እንመለከታለን። ይህ ምዕራፍ የዋሻው ምዕራፍ ነው የሚባለው። የሰባቱ አንቀላፊዎችም ታሪክ በእስልምና ውስጥ በጣም ወሳኝ ከሆኑ አስተምህሮቶች መካከል ይገኝበታል። ሌላው ወሳኝ ጉዳይ ደግሞ Mystical Numbers የተሰኘው መጽሔት ባሰፈረው መሰረት የ7 ቁጥር በፍጹምና ባህሪ በእስልምና ውስጥ የሚያሳየን ሰባቱ ሰማያት በሚል ስያሜ የተሰጣቸው አካላት ናቸው። አንደኛው ሰማይ በአደም፣ ሁለተኛው ሰማይ በያህያ ማለትም በመጥምቁ ዮሐንስ፣ ሶስተኛው ሰማይ ደግሞ በዮሴፍ ወይንም ዮሴፍ፣ አራተኛው ሰማይ ደግሞ በአክኑክ ወይንም በሄኖክ፣ አምስተኛው ሰማይ ደግሞ በሃሩን ወይንም በአሮን፣ ስድስተኛው ሰማይ ደግሞ በሙሳ ወይንም በሙሴ፣ እንዲሁም ሰባተኛው ሰማይ ኢብራሂም ወይንም አብርሃም በተሰኙ ነቢያት የተሰየመ መሆኑንም እንረዳለን። ከዚያ ውጭ በእስልምና 7 የሲኦል መግቢያ በሮች እንዳሉም ይተነተናል። በቁርአን ሱራ 15 አያ 44 መሰረት እንደምናየው ጀሃነም ሁልጊዜ ክፍት የሆኑባት 7 በሮች አሏት። እንግዲህ ከዚህ መሰረት ስናየው በእስልምና 7 ቁጥር እንደ ክርስትና ሁሉ የአምላካዊ ፍጽምናና ቅድስና ቁጥር መሆኗን እናስተውላለን። ለማነጻጸር እንዲመቸን ደግሞ 7 ቁጥር በክርስትና እምነት ያላትን መንፈሳዊነት ላሳያችሁ። ለዚህ ነው ቢያንስ ሁለቱ እምነቶች ፈጣሪ አለ ብለው በማመን የሚመሳሰሉት። 7 ቁጥር በክርስትና። በመጽሐፍ ቅዱስ ውስጥ 7 የምትለዋ ቁጥር 735 ጊዜ ተጠቅሳለች። በዮሐንስ ራእይ መጽሐፍ ውስጥ ብቻ 54 ጊዜ 7 ቁጥር ተጠቅሳለች። 7 እጥፍ የሚለው ሐረግ እንኳን ብንቆጥር 6 ጊዜ፣ እንዲሁም ሰባተኛ የሚለው አሃዝ ስናይ ደግሞ 119 ጊዜ በመጽሐፍ ቅዱስ ውስጥ ተጠቅሷል። በመጽሐፍ ቅዱስ መሰረት 7 ቁጥር በመንፈሳዊም በፍጥረታዊም ዓለም የምሉዕነትና የፍጹማዊነት መገለጫ መወከያ ሆኖ ነው የቀረበችው። በተለይ እግዚአብሔር አምላክ ሁሉን ፍጥረት ፈጥሮ አከናውኖም ፍጹም አድርጎም ፈጥሮ የጨረሰባት የዘፍጥረትን ቀን መወከሏም እንደ ዋነኛ መታየት ያለበት ነገር ነው። ደግሞም 7 የሳምንቱ ቀናት መስተካከላቸውና በዋናነትም እግዚአብሔር ከስራ ሁሉ ያረፈባትና ሰንበት የሆነችው ቀን ሰባተኛዋ መሆኗም ለዚሁ ጥሩ ማሳያ ነው። ሌሎች በመጽሐፍ ቅዱስ ውስጥ የተጠቀሱ ለምሳሌ ሰባቱ መናፍስት፣ ሰባቱ አብያተ ክርስቲያን፣ ሰባቱ ከዋክብት፣ ሰባቱ መላእክት፣ ሰባቱ ማህተሞች፣ 7 ጊዜ የሚነፉ መልእክት ወዘተረፈ እንዲሁ ለ7 ቁጥር መንፈሳዊ የፍጽምና አገልግሎት ጥቅም ላይ የምትውል ናት። በዘፍጥረት ዓለም አምላክ ዘፍጥረታትን በ7 ደረጃዎች እንዳጠናቀቃቸው የሚያሳየው ሌላኛው ጉዳይ የሰው ልጅ ተፈጥሯዊ ወይንም ስጋዊ ቁመናው ሙሉ በሙሉ የመታደስ ስራውን በየ7 ዓመቱ የመከወኑ ተግባር ነው። ዶክተር ፍራይሰን የተባሉ ሐኪም ይህንን ተመልክቶ ባሰፈሩት ጽሑፋቸው ላይ የእኛ የሰው ልጆች ስጋማ አካል የሆነው ሰውነታችን በየ7 ዓመቱ አሮጌ ሴሎች መሞት ይጀምሩበትና በየ10 ዓመቱ በአዲስ ሴሎች ላይ ተተክቶ የሚያልቀው፣ ያ ማለት በየ7 ዓመቱ አዲስ ስጋ ነው ማለት ነው ያለን። ከዚህ በተጨማሪ በተለይ 7 ቁጥር ለፍጹማዊነትና ምልኡነት መገለጫ ለመሆኗ ማሳያ የሚሆነው ሰባቱ ሰማያት የተባሉት የመንፈሳዊ የማይታየው ዓለም ውክልና ነው። ይህ በእርግጥ በመጽሐፍ ቅዱስ ውስጥ ቀጥታ ሰባቱ ሰማያት በሚል ተጠቅሶ አልተብራራም። ግን ሐዋርያው ጳውሎስ ለሁለተኛ ጊዜ ወደ ተሰሎንቄ ሰዎች በጻፉ መልእክቱ 12ኛ ምዕራፍ ላይ እስከ 3ኛ ሰማይ ሄዶ እንደሚያውቅ በሌላ ሰው አስመስሎ ይናገራል። ስለዚህ ከዚህ የምንረዳው ከ3 በላይ ሰማያት መኖራቸውን ነው። ከዚያ ውጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሰባቱ ሰማያት የጠለቀ ተብራርቶት አላት። በአይሁድ እምነት ውስጥም ሰባቱ ሰማያት ወይንም በእነርሱ ቋንቋ ሻማዮ ተብሎ የሚጠሩት እንደውም በተናጠል ስያሜም ተሰጥቷቸዋል። ከነዚህም ቪሎን፣ ራኪያ፣ ሻሐቂም፣ ዜቡል፣ ማኦን፣ ማቾን፣ አራቦት እየተባሉ እንደሚጠሩም ታልመድ የተሰኘው የአይሁዶች መጽሐፍ የእንግሊዝኛ ትርጉም አይታችሁ መረዳት ትችላላችሁ። አሁን 6 ቁጥርን እንይ። እንግዲህ ውድ ቤተሰቦቼ የ7 ቁጥር በዚህ መልኩ ለአምላካዊ ፍጹምነት፣ ቅድስና፣ የቅድስናውና ፍጻማዊነቱ መገለጫ የሆኑ ነገሮች፣ ግዑዛን አካላት፣ መንፈሳዊ ፍጥረታትና ሁኔታዎች መገለጫ ሆኖ የቀረበ መሆኑንም አይተናል። ቀደም ብዬ እንዳሳየኋችሁ ደግሞ 6 ቁጥር ከ7 ቁጥር ጋር በተቃረነ መልኩ በመንፈሳዊ ዓለም ላይ ውክልና የሚሰጣት ቁጥር ናት። 666 የሚለው ደግሞ የ6 ቁጥር ባህሪን የሚወክሉ ነገሮች 3 ጊዜ መደጋገማቸውን ያሳየናል። ይህንን ነው የአውሬው ቁጥር በሚል መጽሐፍ ቅዱስ የሚጠራው። 666 እንደተደጋገመ ቁጥርነቱ JW ORG የ666 ትርጉም ምንድን ነው በተሰኘው ጽሑፍ ላይ ሲያሰፍር 6 ቁጥር ከ7 ቁጥር በተቃራኒ መንፈሳዊ እንከን፣ መንፈሳዊ ጉድለትን እንዲሁም መንፈሳዊ ውድቀትን የምትወክል ቁጥር ሆና ነው በአብዛኛው የሃይማኖት ተቋማት የምትወሰደው። ስለዚህ ከመንፈሳዊነት አንጻር ለምሳሌ ያህል በመጀመሪያው ዜና መዋዕል መጽሐፍ 20ኛው ምዕራፍ ላይ እጅና እግሩ ስድስት ስድስት ሁላሁል ያለው ከራፋይ የተወለደ ሰው እንደነበር በእስራኤላዊው መሪ እንደተሸነፈ ይገለጻል። የኔፊልሞች ዝርያ የነበረው ሰው ነበር ማለት ነው የተሸነፈው። ኔፊልሞች ደግሞ የወደቁት መላእክት ከሰዎች ልጆች ጋር ከተዋለዱ በኋላ የተፈጠሩት genetically engineered የሆኑ ሰዎች ናቸው። ስለዚህም በወደቀው ማንነታቸው የተነሳ ነው የስድስት ቁጥርን ውክልናን የሚወስዱት። በዳንኤል መጽሐፍ ላይ ናቡከደነጸር ወርዱ 6 ክንድ የነበረው ጣዖት ነበር ሰርቶ ሲያመልክ የነበረው። ጣዖትም ደግሞ ለሰይጣናቱ ዓለም ውክልና ያላቸው ናቸው። እንዲመለኩ የሚፈልጉትም የፈጣሪ የአምላክን ክብር ኮርጀው በመሆኑ የወደቀ ስብዕና ይዘው ነው በዚህ መልኩ በስድስት ክንድ የተገለጹት። ከእነዚህና መሰል በጣም ብዙ ማስረጃዎች እንደምናየው 6 ቁጥር የምትወክለው የመንፈሳዊ ዓለም ፍጽምና ሳይሆን ጉድለትነትን፣ ምልኡ አለመሆንን ነው። ለዚህ ምክንያቱም ደግሞ 6 ቁጥር ከ7 ቁጥር ያንሳልና ነው። 7 ምሉዕነት ከሆነ 6 ከ7 ስለሚጎድል የመንፈሳዊ ዓለም ጉድለትን ያሳያል ማለት ነው። ስለዚህ ማንኛውም የመንፈሳዊ ዓለም ከፍጹም አምላካዊ ምልኡ መጉደል ከጀመረ በመንፈሳዊ ዓለም እንከንና ጉድለት ያለበት ፍጥረት በመባል በ6 ቁጥር እንደሚወከል ቀደም ብዬ ያሳየኋችሁ ሆነ ሌሎች በርካታ ማስረጃዎች ይገልጹታል። በ666 መሰረት አዳም ወይንም አደም ሲታይ አዳም የተፈጠረው መጀመሪያውኑ በመንፈሳዊ ፍጹምና ነበር። የኃጢአት ዕውቀት አልነበረውም። ድህነት፣ ረሃብ፣ ሕመም፣ ጉስቁልና፣ ጭንቀት፣ መገርጣት፣ እርዛት ወዘተ የበታቹ ነበሩ። እነዚህን ሁሉና የዱር አውሬዎች ሳይቀር ይገዛቸው፣ ያዛቸው፣ ያወራቸው እና አንበሳን ነብርን ሳይቀር ይተቃቀፋቸው ነበር። ምድርንና መላዋን ሙሉ በሙሉም ይገዛ ነበር። አንድም ፈተና የሰው ልጅ መንፈሳዊ ጸጋም መፈታተን አይችልም ነበር። የሰው ልጅን ወክሎ ለመጀመሪያ ጊዜ ስጋ የለበሰው አዳም በወቅቱ ከፈጣሪ በቀጥታ በሚቀርብለት የመንፈሳዊ ኃይል አቅርቦት ውስጥ ነበር የሚኖረው። ወይንም ልክ ከመብራት ኃይል ባለስልጣናት የኤሌክትሪክ ኃይል ወደ የቤታችን የሚደርሰው በኤሌክትሪክ ገመድ አልፎ እንደሆነው ሁሉ ያም መንፈሳዊ ጸጋ ኃይል ከእግዚአብሔር በቀጥታ ለአዳም ይመጣ የነበረበት ያሳስራቸው ገመድ እምነት፣ ፍጹማዊነትና መለኮታዊ መተማመን ይባል ነበር። በዚህም የተነሳ ሁልጊዜም አዳም አይጠማም፣ ምን እበላ ይሆን ብሎ ለኑሮ አይጨነቅምም ነበር። አያርስም አያጭድምም ነበር። በፈጣሪው ውስጥ ያለው ፍጹም ደስታና ሕይወት ለአዳም በእምነቱና በፍጹም መተማመናቸው አማካኝነት ያለማቋረጥ ይፈስለትም ነበር። ፍጹም ደስታና ሙሉ ዘላለማዊ ሕይወትም ነበረው። ፍጥረታት ሁሉ ለፈጣሪ ስለሚገዙለት ለአዳምም እነ ነብር፣ አንበሳ፣ ጅብ ሁሉ ይገዙለትም ነበር። ከአዳም ቀደም ብሎ ከእግዚአብሔር ክብር ወይንም ከ7 ቁጥር ፍጽምና መጉደሉ ምክንያት በ6 ቁጥር ተወክሎ የወደቀው ሰይጣናዊ የመንፈስ ዓለም በሰው ልጅ አእምሮ ውስጥ አዲስ የውድቀት ዕውቀትንም ጨመረ። ሔዋንም ዕውቀቱ ገባት፣ ተታለለች፣ ከአዳም ጋር ተያይዘው በሉ። ከዚያም በአዳምና በፈጣሪያችን መካከል የነበረው የእምነት ገመድ ተበጠሰ። በዚህም የተነሳ ወይንም ልክ የመብራት ክፍያ በታማኝነት ክፈሉ ተብለን ካልከፈልን ከመብራት ኃይል ኤሌክትሪክ እንደሚቋረጥብን አዳምም በእምነቱና ታማኝነቱ ምክንያት ይደርሰው የነበረው መንፈሳዊ ኃይል ከእግዚአብሔር ዘንድ ተቋረጠበት። የዚህን ጊዜ አዳም ገዥ የነበረበት ስልጣኑ፣ ጸጋው፣ መንፈሳዊ የ7 ቁጥር ምልኡነት ተቀነሰበት። ወረደ፣ ዝቅ አለ፣ ተደበቀ፣ ከገነትም ወይንም ከእግዚአብሔር ሕልውና ተባረረ። የዚያኔ መንፈሳዊ ማንነቱ ሟሾ ስጋዊ ማንነቱ ጎልቶ የሚታይ ሆነበት። ይህንንም ስጋውን የሚኖረው በምግብ በመጠጥ በመሆኑ አርሶ መብላትን ጀመረ። አንበሳ፣ ነብር፣ ችግር፣ ረሃብ፣ መከራ፣ ጭንቀት፣ በሽታ፣ ድህነት ወይንም ይገዛቸው የነበሩ ነገሮች፣ ሁኔታዎችና ፍጥረታት ሁሉ አዳምን ይገዙት ጀመረ። አሁን እዚህ ጋር አዳም ከካርቦን አተም የ666 ኮድ ጋር መተሳሰርም ጀመረ። ወይንም ይህንን በሌላ ክፍል አሳያችኋለሁ። ይህ የአዳምና የሔዋን የመንፈሳዊ ኪሳራ ወደ ልጆቻቸው አቤልና ቃየል ሲቀጥልም ወደ ሁላችንም የሰው ልጆች ሁሉ የዘር ሐረግ ውስጥ ገባ። ሪቨረንድ ተዘራ ያሬድ በሚያስረዱበት መንገድ ስገልጽላችሁ የአንድ የሚታተም የቪዲዮ ሲዲ የመጀመሪያ ወይንም master ቅጂው ወይንም ኮፒው የተበላሸ የድምፅ ጥራት ካለው ከዚያ በኋላ ተባዝተው የሚታተሙት ቪሲዲዎች ሁሉ የድምፅ ጥራት ችግር ይኖርባቸዋል። ከአዳምም የተላለፈው ውድቀት በዚህ መልኩ ወደ ሁላችንም ደረሰ። በዚህ መልኩ ሁላችንም በፈጣሪያችን ፊት ጉድለት ስለታየብን በሰው ልጆች የሚመራ ማንኛውም ምድራዊ የገዥነት ስልጣንና ፖለቲካም ከነበረበት የሰባት ቁጥር ክብር በመውረዱ የተነሳ በፈጣሪ ፊት በስድስት ቁጥር ወይንም በእንከን የሚገለጽ ሊሆንም በቅቷል። ስድስት ቁጥር ሶስት ጊዜ መደጋገሟ። ይሁንና ስድስት ቁጥር ሶስት ጊዜ ስትደጋገም ማለት ደግሞ ምስክርነት በሶስትነት እንደሚጸና የሰው ልጅ ሆን ብሎ እያወቀና በእውቀትም ከሰይጣናቱ ጋር በመተባበር በፈጣሪው ላይ በማመፅ ራሴ ዓለምን እገዛለሁ በማለት ስህተት መደጋገሙን ማጽናቱን ለማሳየት በ666 ቁጥር ውክልና ተሰጠው። በተለይ በዚህ በመጨረሻው ዘመን የሰው ልጅ በእርግጥም ከፈጣሪው ትእዛዝ ፈጽሞ አፈነገጠ። ወደ ሰባት ቁጥር ፍጽምና ከሚሄደው ይልቅ ለስድስት ቁጥር እንከናዊ ኑሮ ራሱን አስገዛ። ሰው ገንዘብን አመለከ። ወንድም ወንድሙን ለገንዘብ ለመሬት አርዶ ገደለ። ልቅ የሆነ ፍትወት፣ አደንዛዥ እጽ፣ ግብረ ሰዶማዊነት፣ ከእንስሳት ጋር የሚደረግ የግብረ ሥጋ ግንኙነት የዓለማችንን ስነ ምግባራዊ ኑሮ እየዋጡት መጡ። የየሀገራቱ መንግስታት ልቅ ሊበራል የሆነ የገንዘብ የበላይነት እንዲሁም ልቅ የሆነ ወይንም ወንድ ከወንድ ልጅ ጋር ሰውን ከእንስሳት ጋር ስለሚያጋባ ነፃነት የሚሉት ዲሞክራሲን ማራመድ ወደዱ። ጥንትም እኮ ልቅነት ነበር። ታዲያ ከአሁኑ በምን ይለያል የሚል ጥያቄም ሊነሳ ይችላል። የዛሬ 1700 ዓመታት ገዳማ ያበቃው የሮማ መንግስት ድረስ በእርግጥም ተመሳሳይ ልቅነት ነበር። ነገር ግን ከስርወ መንግስቱ ጋር አብቅቶላቸዋል። ከዚያ በኋላ ግን የየሀገራቱ መንግስታት የሚመሩት በነገስታት ነበር። ነገስታቱ ደግሞ በመንፈሳዊ አባቶች ነበር ተቀብተው የሚሾሙት። ነገር ግን በዋናነት ደግሞ ከ1800 እስከ 1899 ከተከሰቱ ከፈረንሳይ አብዮት አንስቶ እስከ ቻይናዊ ውጁ ኩዴታ ድረስ ባሉ የአዲስ ዘመን ንቅናቄዎች የተነሳ የነገስታት ታሪኮች በመፈንቅለ መንግስታት መደምደምን ባህል ማድረግ ተጀመረ። ከዚያን ጊዜ አንስቶ የየሀገሪቱ መንግስታት ፈሪሃ እግዚአብሔር የተለያያቸውና ልቅ መሆን ጀመሩ። ይህም ነገስታትን በመገርሰስ በቤተ ክርስቲያን መንፈሳዊነትና ሃይማኖታዊ ከፖለቲካ መንግስታት መለያየት ተጀመረ። ይህም ለአዲሱ የዓለም ስርዓትና ለ666 መንግስታት መግቢያ ሊሆን እንደቻለ የዮናታን ፓዌል የዓለም ኩዴታዎች የተሰኘ መጽሐፉ ይናገራል። የእነዚህ ልቅ መንግስታት መሪዎች ደግሞ ዋነኛ ዓላማቸው አንድ ወጥ የዓለም መንግስትን በመመስረት ሰይጣንን ማስመለክ ነበር። ውድቀት ስድስት፣ ውድቀት ስድስት፣ ውድቀት ስድስት። ቅዱስ ዮሐንስ በራእይ መጽሐፉ ላይ 13ኛው ምዕራፍ ላይ የእነዚህን መንግስታት ወጥ የሆነን ስብስብ ነው በ666 ቁጥር የሚገልጸው። አንድን ነገር ሶስት ጊዜ መደጋገም በተለይ በመንፈሳዊ ዓለም ሁኔታውን ለማጉላት ወይንም የተደጋገመውን ድርጊት ሆን ተብሎ በእውቀት የተከናወነ መሆኑን ያሳያል ማለታችን አትርሱት። ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ቅዳሴ ውስጥ ቅዱስ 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 የሚለው የተደጋገመ ቃል አምላካዊ የሥላሴነት ማንነትን እንዲወክል ነው ጥቅም ላይ የሚውለው። በእስልምና ደግሞ በኡድ ሰዓት 3 ጊዜ ደጋግሞ መታጠብ እንዲሁም መንጻትን ለማጽናት ጥቅም ላይ እንደሚውል ሼክ ኒዛም ቢን ያህያ አሊ የተባለ ጸሐፊ በዚህ ዙሪያ በጻፉት መረጃቸው ላይ አስፍረውታል። ከዚህ በተቃራኒ የሰው ልጅ ፈሪሃ አምላክ የሌለው ፖለቲካዊ የዓለም አስተዳደር በ6 ቁጥር የሚወከሉ ተግባራትን በደጋገሙ ሰዓት ጉዳዩን እንዳጸናው አረጋግጦታል ማለት ነው። ይህም የአሁኑ ዘመን ፖለቲካዊ አስተዳደር ፍጹም ከፈጣሪ አካሄድ በተቃራኒ የቆመና ጉድለት ያለበት በመሆኑና ይህንንም ጉድለት በመደጋገም 6 ቁጥር ያጸኑ በመሆኑ 666 ማለትም ጉድለት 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 የተገኘበት ጸረ ፈጣሪ ጸረ ፈጣሪ ጸረ ፈጣሪ ወይንም ውድቀት 6 ውድቀት 6 ውድቀት 6 ወዘተ በሚል ውክልና የተሰጠ መሆኑን ላረጋግጥላችሁ እወዳለሁ። ይህንንም በሰውና በፈጣሪ መካከል መለያየት የሚፈጥረው ዓለምን በአንድ ጠቅልሎ ለመግዛት የቋመጠው አካል ደጋግሞ የአጋንንቱ የሰይጣናቱ መናፍስት ዓለም ሲሆን በዋናነትም ሉሲፈር የተባለውን የተጣለውን የወደቀውን አጋንንታዊ መልአክ ለማስመለክ የሚደረግ ሚስጥራዊ ስልት ነው። እውነታው ይሄ ነው። በአንድ ወቅት የነበሩት መንግስታት ከፍተኛ ባለስልጣን የነበሩት ዴቪድ ስፓንግለር ቃል በቃል ቀጣዩን ሐሳብ ተናግረው ነበር። No one will enter the new world order unless he or she will make a pledge to worship Lucifer. No one will enter the new age unless he will take a Luciferian initiation. ሲተረጎምም ማንም ሰው ሉሲፈርን ወይንም ሰይጣንን ለማምለክ ቃል ኪዳን ሳይገባ ወደ አዲሱ የዓለም መንግስታዊ ስርዓት ስር አይጠቃለልም። ማንም ሰው ሉሲፈራዊ ጅማሮ ወይንም አነሳስ ሳይኖረው ወደ አዲሱ ዘመን መቀላቀል አይሆንለትም ይላል ዴቪድ ስፓንግለር። እንግዲያው ይህ የሚያሳየን ደግሞ አዲሱ ወጥ ጸረ እግዚአብሔራዊ የሆነው ምድራዊ መንግስት በወደቀውና በተጣለው ማለትም ከአምላክ ከ7 ቁጥር ፍጹምና ክብሩ ጸጋው ጎድሎ ወደ 6 ቁጥር የወረደውን ሉሲፈርን በየሀገሪቱና በየስፍራው ተደጋግሞ በተቀረጹ አንድ አይነት የፍየል አይነት ቀንድ ባለበት ጣዖት መሰል የሚያስመልኩበት በመሆኑ 666 ማለትም ሉሲፈር አምላኪ፣ ሉሲፈር አምላኪ፣ ሉሲፈር አምላኪ መንግስታት መሆናቸውን የሚያሳይ የቁጥር አደራደር መሆኑን ሼሪ ሽሪነር The Watcher Files በተሰኘ ጽሑፍ ላይ አስፍሮታል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ክፍል 3 ይህን ይመስል ነበር። በቀጣይ ክፍል 4ን ይዤላችሁ እመጣለሁ። እስከዛው ግን ለዚህ ቤተሰብ አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን እንዲሁም ቪዲዮውን like ማድረጋችሁን እንዳትረሱ። አመሰግናለሁ።